ከቡስካ በስተጀርባ ድንግል ውበት። ደራሲ ፍቅረ ማርቆስ ደስታ፣ ተራኪ ኤልያስ ደጀኔ። ከቡስካ በስተጀርባ።
ባኞ ቤት ውስጥ ጠብ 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 ከሚለው የውሃ ድምፅ በተጨማሪ ከላይ ከላይ የምትተነፍስ ሴት ድምፅ ይሰማል። የመታጠቢያ ገንዳው ውሃ እስከ ወገቡ የደረሰ ሲሆን ካርለት ውሃ ውስጥ ጋደም ብላ ቀኝ እግሯን ገንዳው ከንፈር ላይ በማስቀመጥ ከግርጌዋ ያለውን የውሃ ማሞቂያ በተመስጦ ትመለከታለች። ከውሃ ገንዳው በስተቀኝ የእጅ መታጠቢያው ከፍ ብሎ ደግሞ በክፍሉ ሙቀት ሳቢያ የሚያዠው መስታወት አለ። የመታጠቢያ ክፍሉ ጠበብ ያለ ቢሆንም ንጹሕና ዘመናዊ ነው። ከመግቢያው በስተግራ ካለው የቆሻሻ ልብስ ማጠራቀሚያ ቅርጫት ካኔቴራ፣ ሱሪና ጃኬት ተቀምጧል። ከሱ በላይ ሰፋና ረዘም ያለ በነጭና ሐምራዊ ቀለም የተሽጎረጎረ ፎጣ ተንጠልጥሏል። ካርለት የገንዳውን ውሃ ቀይራ ሰውነቷን በንጹሕ ውሃ ከተለቃለቀች በኋላ ከገንዳው ወጥታ በጥቁርና ነጭ ቀለም የአጥር ስዕል ከተሳለበት ጸጉራማ ምንጣፍ ላይ ቆመች። እርጥቡ ጸጉሯ ትከሻዋና ደረቷ ላይ ተለጥፏል። ከጸጉሯ ወደ ግንባሯ እየተንኳለለ የሚወርደው ውሃ በቅንድቧ ስር እየሰረገ ተለቅና ሰርጎድ ያለውን አይኗን ያራጥባል። በደረትና ትከሻዋ አካባቢ ቁጥር ቁጥር ያለ የውሃ እንክብል ከመታየቱን ባሻገር ስስ ጸጉሯ ላይ ደግሞ በውርጭ ሰሞን ሳር ላይ የሚታየውን የመሰለ ትንንሽ የውሃ ነጠብጣብ ይታያል። ካርለት ወደ መስታወቱ ቀረብ እንዳለች ገጽታዋ ከሚያዠው መስታወት ውስጥ ተከፋፍሎ ታያት። መስታወቱን ተወት አድርጋ በእጆቿ ጡቶቿን ጨበጥ ጨበጥ አደረገቻቸው። ቀኝ እጇ ቀኝ ጡቷ ላይ ሲቀር ግራ እጇ ግን ወደ ታች እየተንከላወሰ ጉዞ ጀመረ። ጎንበስ ብላ እጇ የደረሰበትን በዓይኗ ተመለከተችው። ከሰፊው የመስታወት መስኮትና ላዩ ላይ ከተንጠለጠለው ነጭና ቡና አይነት መጋረጃ አልፎ ዥዋ ብሎ የሚያልፍ የመኪና ድምፅ ይሰማል። በክፍሉ ውስጥ ካሉት ሁለት አልጋዎች መካከል አንድ ኮመዲኖ አለ። ኮመዲኖ ላይ ሶኒ የሚል ምልክት ካለበት ሬዲዮ ካሴት ውስጥ ከዛሬ 250 ዓመት በፊት በሞዛርት የተቀነባበረው ፒያኖ ሶናታ የሙዚቃ ስልት ድምፁን ሰለምለም ሞቅ ሞቅ ሰለምለም ሞቅ ሞቅ እያደረገ ይንቆረቆራል። ከመስኮቱ ጠርዝ አካባቢ ሁለት ሶፋና አንድ ጠረጴዛ ያለ ሲሆን ጠረጴዛው ላይ ከግማሽ በላይ የተጠጣለት የማር አረቄ ይታያል። ስቲቭ ማርቲን ያደረው የዞረ ድምር አይኖቹን ክርችም ያለ እንቅልፍ አጋድሞታል። በአዲስ አበባው ሂልተን ሆቴል በተዘጋጀው የቡፌ ግብዣ ላይ ሶስት ወንበር እንዲያዝላቸው በማዘዝ ሁለቱ የፍቅር ጓደኛሞች ከከለሆራ ጋር በመሆን ምሽቱን ከምግብ ጉዝጓዙ በኋላ መጎንጨቱንና በአፍሪካውያን ሙዚቃ መውረግረጉን እስከ እኩለ ሌሊት ድረስ ሲያስኬዱት ቆይተው ነው ሁለቱ ፍቅረኛሞችና ከለሆራ መስመርህን ላይ የተባባሉት። ካርለትና ስቲቭ የሥራ ቦታቸው በጣም የተራራቀና የትራንስፖርትም ችግር ያለበት በመሆኑ ተመልሶ ለመገናኘት ቢያንስ የ3 ወር ጊዜ ያስፈልጋቸዋል። በፍቅር አባዜ ለተያዙት ለእነዚህ ወጣቶች ደግሞ ጊዜው የትየለሌ ነው፣ ሩቅ። ስለ መለያየታቸው እንጂ ስለ መገናኘታቸው የማይተማመኑት ፍቅረኛሞች በወሲብና በፍቅር ጨዋታ ሰዓታቸውን በሚገባ ለመጠቀም በአንድ ወጥ ስሜት ጥረዋል። ድብቅነት በሌለው ንጹሕ የፍቅር ጨዋታ ልባቸውን ስልትና ቃናው በሚጣፍጥ ቅላጼ እያስጨፈሩ ራሳቸውን በመሆን በፍቅር ባህር ከመዋኘት አልፈው ዘግጠውበት አድረዋል። ካርለት እንደምንም በድኗን ከስቲቭ እቅፍ መንጭቃ ተነስታ ወደ ባኞ ክፍሉ በመሄድ ገላዋን ተጣጥባ ስትጨርስና በፎጣ ገላዋን ስታደራረቅ ከስቲቭ ረዘም ላለ ጊዜ የመለየቷን የፍቅርና ወሲብ ጥመኛ የመሆኗን ትርኢት በእዝነ ልቦኗ ስትቃኝ ፍርሃትና ጭንቀት መንፈሷን ሰንገው ያዙት። ተፈጥሯዊ ስሜቷ መኪና አይቶ እንደማያውቅ ፈረስ አእምሮዋን ጥሎ በረገገባት። አንገቷን ዘንበል በማድረግ መጀመሪያ ጡቶቿን ከዚያም እምብርቷንና ሰርጓዳ ወገቧን ለስላሳ ጭኖቿን ስትመለከት ስሜቷን በአእምሮዋ ለመቆጣጠር ተሳናት። ካርለት ስሜቷን ልትጫነው ስላልፈለገች በግዴለሽነት የመታጠቢያ ክፍሉን በር በርግዳ ስትወጣ ስቲቭ ቀኝ እግሩን አጠፍ አድርጎ ተንጋሎ ተኝቷል። ካርለት ስቲቭን ስታየው የሆነ ስሜት በመላ አካሏ ቅጽበታዊ መተረማመስ ፈጠረና ፍቅር አመንጭ ሕዋሳቶቿ ተከፋፍለው ወደፊት ገፈተሯት። አእምሮዋም በስቲቭ አካል ላይ ቀስቱን ደገነ። የልግጠም ይውጋኝ ፍልሚያ። ግን እኮ የስቲቭ ስሜት እንደኔ ላይሆን ይችላል። ስሜቴን መቆጣጠር መቻል አለብኝ። ሊደክመው ይችላል እኮ ብላ አሰበች። ታስብ እንጂ መንቀሳቀሷን አላቆመችም። የሚገፋፋ ስሜት ወደፊት አዳፋት። ተጠጋችው። ካርለት ያሰቡትን ለማድረግ መወሰን የሚሳንበት ወቅት መሆኑ ገብቷታል። ስቲቭ አለች የእጅ ጣቶቿን ወደ ቡናማው ፀጉሩ መካከል እየሰገሰገች። ቦምብ ቢፈነዳ እንኳን የሚነቃ የማይመስለው ፍቅረኛዋ የእሷን ውብ ድምፅ ሰምቶ አይኖቹን ሲገልጥ የሚወደው አካል ምስል ፊት ለፊቱ ተገትሮ ሲያይ ኦ ብሎ አይኖቹን ገለጠ። ፍቅር የሚጣፍጠው ሲልሱት ሳይሆን ሲግጡት፣ ኩርሽምሽም አድርገው ሲውጡት፣ ከአካል ጋር ሲዋሃድ፣ የተፈጥሮ ቦታውን ሲይዝ፣ ደባቂና ተደባቂ ሲሆን እንጂ በቃላት ድርደራ አይደለም ብላ የምታምነው ካርለት ለስቲቭ ና የሚል ምልክት በእጇ አሳየችው። ያ እጇ ሁሌም ከሚያስደስተው አካሏና ውስጣዊ እሷነቷ እንደሚያደርሰው ያውቃልና ተከተለው። በጣም ደክሞታል። ከካርለት እጆችና የፈገግታ ኃይል ግን ራሱን ሊለይ አልተቻለውም። ስለዚህ ወደ ተጠራበት አቅጣጫ ተጓዘ። ጉዞው ራቀበት። ከተጠራበት አካል ቶሎ ደርሶ ለመደሰት በጣም ጓጉቷል። ካርለት ባኞ ቤት ውስጥ እንደገቡ ገፍትራ ለብ ካለው ውሃ ውስጥ ከተተችው። ሳቀ። እሷም ሳቀች። ሁለመናቸው ተሳሳቀ። ጭኖቿን ተመርኩዞ አንጋጦ ሲያይ የገነትን በር ያየ መሰለው። ታዲያ የዚያን ውብ ስፍራ በር ከፍቶ የማይገባ ማን አለ? በየጅማቱ ተበታትኖ የነበረው ኃይል ሲሰባሰብ ተሰማው። ያ የተበታተነ ኃይል እንኳን የተፈቀደለትን ሌላ ጠንካራ በር እንኳን ጥሶ የሚያስገባ ኃይል እንዳለው አመነ። እወድሃለሁ፣ ፍቅርህን አልጠግብም፣ ስግብግብ ነኝ፣ እንድትለቀኝ አልፈልግም የሚል ድምፅ የሰማ መሰለው። የቃላት ምልልስ ወቅቱ አለመሆኑን በመረዳቱ ግን እግሮቿን እየዳሰሰ ተነሳ። ሁለቱ አካሎች ተዋሃዱ። ፍጡር ካለ ክንፍ ወደሚንሳፈፍበት፣ ወደ ሰማያ ሰማያት ተነጥቆ የገነቱን ውበት ወደሚጎበኝበት፣ ማራኪ መዓዛ ውብና እንከን የለሽ ተፈጥሮ ወደሚያይበት፣ እውነተኛ የፍቅርና የደስታ ዜማ ወደሚያዜምበት ዓለም ተያይዘው ነጎዱ። በሩ ተከፍቶ ተዘጋ። ካርለት አልፈርድ በኦክስፎርድ ዩኒቨርሲቲ በሶሲዮሎጂ የመጀመሪያ ዲግሪዋን ካገኘች በኋላ በዩኒቨርሲቲው የአንትሮፖሎጂ department አባል በመሆን በወቅቱ ታዋቂ በነበሩ አንትሮፖሎጂስቶች የተዘጋጁትን ጽሑፎችና ዲስኩሮች ተከታትላለች። ከ15ኛው ክፍለ ዘመን በተለይም ሳይንስና ቴክኖሎጂ ከፍተኛ እመርታን ካሳየበት ከዛሬ 150 ዓመት ወዲህ እየተዋጡ የመጡት ቅርሶች፣ የተናቁት ባህሎችና ለከፍተኛ ውጤት ሊያበቁ የሚችሉት የአርኪኦሎጂና የሌሎችም ጥናቶች የምሁራኑን አእምሮ ይበልጥ በመሳባቸው እንደ ጀርመን፣ እንግሊዝ፣ ጣሊያን፣ አሜሪካና ጃፓን የመሳሰሉት ምሁራን ትኩረት እንደሰጡት እንግሊዛውያንም ምሁራን በመስኩ እጅግ ተስበው ነበር። በእርግጥ የአንትሮፖሎጂ ጥናት የማይዳስሰው የሕይወት ክፍል እንዳለመኖሩ ሁሉ ጥናቱና ምርምሩ ችግርና ሰቆቃ የበዛበት በመሆኑ ብዙዎቹን ቢያስደነግጥም ጥቂት በሙያው የተመሰጡና ራሳቸውን መስዋዕት ያደረጉ ግን ከራሳቸው የህሊና እርካታ በተጨማሪ ለሰው ልጆች ደህንነትና ጥቅም ያደረጉት አስተዋጽኦና ለዓለማችን ይበልጥ መቀራረብ የተጫወቱት ሚና እጅግ ከፍተኛ ነው። ካርለት በወባ በሽታ ተይዞ የሞቱትን፣ የአውሬ ሲሳይ የሆኑትን፣ በነፍሰ ገዳይ የተገደሉትን ስትሰማ በዚህ ውጣ ውረድ በበዛው የሙያ መስክ ለመሰማራት ማሰቧ ራሷን ለመከራና ችግር መዳረግ ይሆናል ብላ በመገመቷ የተሳሳተ የሕይወት መስመር የተከተለች መስሏት ሰግታ ነበር። እንደ አጋጣሚ ሆኖ ግን ርቃ ሳትሄድ የተለያዩ የጥናትና ምርምር ጽሑፎችን ስታነብና ከተመራማሪዎች አንደበት የሚወጣውን ንግግር ስታዳምጥ የነበራትን ጥላቻ ለመመርመር ተገደደች። መኖርና መሞት የሰው ልጅ አይቀሬ ዕጣ ፈንታ ቢሆንም ዓላማ ያላቸው ሰዎች አለመሞታቸውን የሚያረጋግጡት በስንፋሳቸው መኖር ሳይሆን ለህብረተሰቡ በሚያበረክቱት መልካም የሥራ ውጤት መሆኑን ስለምታምን እሷም በሕይወት መኖሯን የማስመስከር በተለይም ሰው ሰራሽ ጾታዊ ግድቡን የማፍረስ ተልዕኮ እንዳላት ገባት። ካርለት ዕድሜው 12 ሲሆን አባቷ ቻርለስ አልፈርድ በኦክስፎርድ ዩኒቨርሲቲ የእንግሊዝኛ መምህር በመሆን እንደ አውሮፓውያን አቆጣጠር እስከ 1955 ዓ.ም ድረስ ሲያገለግሉ ከቆዩ በኋላ ስለ ደቡብ አፍሪካ የነጮችና ጥቁሮች ቋንቋና ኢትኖግራፊ ጥናት በማካሄድ በርካታ ጽሑፎችን ያቀረቡና ለንደን በሚገኘው የአንትሮፖሎጂስቶች ማዕከል ፕሮፌሰር የነበሩ ናቸው። ካርለት በወርቃማ የወጣትነት ዘመኗ እንደ ማንኛውም የታላቋ ብሪታንያ ወጣት ሁሉ ብርቅዬ በሆኑት አልባሳት አጊጣ ከሀገሯ አልፋ ፈረንሳይን፣ ጀርመንን፣ እስፓኝን፣ ካናዳን በማካለል ተዝናንታለች። ካርለት በእናቷ ትብብር ፒያኖና ቫዮሊን የሙዚቃ መሳሪያዎች አጨዋወት የተማረች ቢሆንም ከሙዚቃው ይልቅ ስሜቷ ወደ ፎቶግራፍ ማንሳት ጥበብ ስላጋደለ የፎቶግራፍ ጥበቡን ጀመረች። ሆኖም በዚህም ብዙ ሳትገፋ ተወችው። ካርለት ምርጫዋን ለማስተካከል ተስኗት ከፊል ጊዜዋን በመዝናናት ስታሳልፍ አባቷ ቻርለስ ዘመኑ ያቀረበላትን ማዕድ ባርከው ሲለግሷት በወቅታዊው እፍፍ ስሜት ውስጥ ጣልቃ ባይገቡም ሕሊናቸው በወደፊት የልጃቸው ዕጣ ሕይወት መባዘኑ አልቀረም። ሜዲትራንያንና የሰሐራ በረሃን አቋርጠው በመጓዝ ስላዩት ተፈጥሮ፣ ባህልና ይዘው ስለተመለሱት የጥናትና ምርምር ውጤት ሲያወጓት እባክህ አባዬ የወሬ ርዕስህን ቀይርና ይልቁንስ ሽርሽር ይዘህን ውጣ ስትላቸው ምንም እንኳን ስሜታቸውን በገጽታቸው ባይገልጹትም ውስጥ ውስጡን ግን ያማቸው ነበር። ያም ሆኖ ግን ልጃቸውን ጥናታቸውን ወዳከናወኑበት ደቡብ አፍሪካ ሲወስዷት እግረ መንገዳቸውን በተፈጥሮ ሀብታቸውና ቅርሳቸው የሚያደንቋቸውን አገሮች ኢትዮጵያን፣ ኬንያንና ዚምባብዌን አስጎበኟት። እንደ አውሮፓውያን አቆጣጠር በ1970 ዓ.ም ፕሮፌሰር ቻርለስ ባደረባቸው የልብ ካንሰር ህመም ምክንያት ፒጃማ ለብሰው ቤት ውስጥ መዋል ከጀመሩና እልፈተ ሕይወታቸው በግል ሐኪማቸው ከተረጋገጠ ማግስት ጀምሮ ስለ አባቷ የተጻፉ አስተያየቶችና አድናቆቶች የገዛ አባቷን ገድል እንድትመረምር ጋበዟት። ካርለት ለመጀመሪያ ጊዜ ካሸለበችበት በመንቃት የአባቷን ወርቃማ ስራዎች ለመረዳት ተጣጣረች። ጥረቷ የዘገየና ፀሐይ ከጠለቀ በኋላ በመሆኑ ግራ ብትጋባም ከብዙ ውጣ ውረድ በኋላ ዓላማቸውንና ያደረጉትን አስተዋጽኦ ተገነዘበች። ያ ወቅት በእርግጥ የወጣትነት ቡረቃዋን ገታ ዘላቂውን የሕይወት ድርሻዋን የምትከተለውን ዓላማ ያጤነችበት፣ የረጋው ፍላጎቷ ማዕበሉ ተጠናክሮ የዋዠቀችበትና በመጨረሻም መልህቋን በመወርወር ለውሳኔ የበቃችበት ወቅት ሆነ። ወርቃማው ጸጉሯ፣ ድሎት ያወረዛው ፊቷና መካከለኛው ቁመናዋ በጂምናስቲክ በተገነባው ቅርጿ እየተረዱ የብዙ ወንዶችን ልብ ያሸፈቱ ቢሆኑም ተባባሪ የውበት አለኝታዎቿ አቅመ ቢስ ሆነውባት እሷን በፍቅር ቡጢ ጥርሷ እስኪነቃነቅና እንባዋ እስኪጎርፍ ድረስ አፍቅራ ተመናቅራለች። እንዲያውም ይህ ልምዷ የተመኙትን ሁሉ ማግኘት አለመቻሉን፣ ፈላጊና ተፈላጊ መተላለፍ የሚያበዙ መሆናቸውንና የፈለጋት እንዲያገኛት በተቻለ መጠን መገኘት የሚያስችላትን ቦታ ፈልጋ እንድታገኝ ረዳት። ካርለት በሕይወቷ ሽንፈት ደጋግሞ እንደሚያጋጥማት ታምናለች። የምትጽናናበት ግን በፍላጎቷ ወደ ውድድር መድረክ መቅረቧና ከማን ከማን ጋር እንደምትወዳደር ማወቋ ነው። ከተወዳዳሪዎች ሁሉ ጅሉ ሰው በውድድሩ ተካፍሎ ለማሸነፍ በመጣጣር አልሳካልህ ብሎ የተሸነፈው ሳይሆን መወዳደሩንና ተወዳዳሪዎቹን ሳያውቅ ለድል የበቃው ነው ማለት ታዘወትራለች። ካርለት የማንቸስተር ዩኒቨርሲቲ የአንትሮፖሎጂ department አባል ሆና የማስተርስ ዲግሪዋን ካገኘች በኋላ ለቀረው ጥናቷ ቀደም ሲል አባቷ ካሳዩት አገሮች ኢትዮጵያን መረጠች። በማከታተልም ኢትዮጵያ ነክ የሆኑ የጽሑፍ፣ የፊልምና የስላይድ መረጃዎችን በየጉራንጉሩ ሁሉ እያነፈነፈች ከተመለከተች፣ በተለይም ስለ ኢትዮጵያ እውቀት ካላቸው አማካሪዋ ከፕሮፌሰር ጆን ፒደርሰን ጋር በወደፊት የጥናት ቦታዋ ላይ በስፋት ከተመካከሩ በኋላ በእንግሊዝ የምስራቅ አፍሪካ አንትሮፖሎጂስቶች የጥናት ድርጅት አባል ሆነች። ከዚያም በደቡብ ኢትዮጵያ ከሚገኙ ማህበረሰቦች ውስጥ በሐመር ማህበረሰብ ላይ ጥናቷን ለመጀመር ከአማካሪዋ ጋር ተስማሙ። ልታከናውን ላሰበችው ጥናትም የእርዳታ ሐሳብ ለድርጅቱ አቀረበች። ድርጅቱም የጠየቀችውን በጀት አጸደቀላት። ካርለት በዚህ በጀት ብቻም ሳትወሰን ለዓለም የሴቶች ኮሚቴም ተጨማሪ በጀት እንዲሰጣት ጠየቀች። ከኢትዮጵያ ጥናትና ምርምርና ከሌሎች ተቋማት ለጥናቷ አስፈላጊ የሆኑትን ውጤቶች ካነበበችና ከግለሰቦች ጋር ሐሳብ ለሐሳብ ከተለዋወጠች በኋላ እግረ መንገዷን ሊረዳት የሚችል የክልሉ ተወላጅ አድራሻና የጥናትና የጉዞ ፈቃዷን አውጥታ ከጨረሰች በኋላ ወደ ጥናት ቦታዋ ከመጓዟ በፊት ምሽቱን በአዲስ አበባው ሂልተን እንግሊዝ ኤምባሲ ከሚሠራውና ለተወሰኑ ወራት በአዲስ አበባው ቆይታዋ ጠረኑን ከለመደችው ጓደኛዋ ጋር እቅፍ ውስጥ ስትንቀሳቀስ አድራ እንደገና ገላዋን ታጠበችና ልብሷን ለባብሳ ወጣች። በአስተሳሰቧ በግልጽነቷና በውበቷ የነሆለለው ስቲቭ አለባበሷን ከሰዓታት በፊት ፍቅር አመንጭ የነበረው አካሏ ተለውጦ ለሥራ መዘጋጀቷን ሲያይ እሱ ፍቅር ከፈጠረው የደስታ ዓለም ከነበረበት ፈጽሞ ሳይንቀሳቀስ እሷ ግን ገስግሳ ወደ ገሃዱ ዓለም በመመለሷ በፍጥነቷ ተደንቆ በተመስጦ ሲመለከታት ቆየና የኔ ቆንጆ አሁንም ታምሪያለሽ አላት። ማማሬን እርሳው አለችው። ለምን? ከጥቂት ሰዓታት በፊት እኔም ረስቼዋለሁና። የኔ ቆንጆ ታዲያ ምን እንድልሽ ትፈልጊያለሽ? የጉጉትን ዘዴ፣ የንስርን ማስተዋል፣ የአንበሳን ልብ፣ የኢዮብን ትዕግስት፣ የአባትሽን ተስፋ አይቆርጤነትና አእምሮ ይስጥሽ በለኝ ብላ ጉንጩን ሳም አደረገችው። ስቲቭ አስተያየቱን ጠለቅ አድርጎ ሲያስተውላት ቆየና አሁን አንቺን የመሰለ ውብ ከነዚያ ዘላኖች ሊናገር የፈለገውን ሳታስጨርሰው አፉን ባመልካች ጣቷ ከደነችው። ማፍቀር ያለብህ እኔም ብቻ ሳይሆን ፍላጎቴንም እንዲሆን እፈልጋለሁ። ትልቁ ውበት ደግሞ ሥራ መሆኑን አትዘንጋ አለችውና ሌላ ቃል ሳይለዋወጡ ለቁርስ ክፍሉን ቆልፈው ወጡ። ፈርጠም ያለ የቀይ ሽንኩርት ቅርጽ መሳይ አፍንጫ ያለው ዳጎስ ብሎ ቀላ ያለውን ከንፈሩን ሲገልጥ ነጫጭ ፍልጥ ጥርሶቹ የሚያማምሩና ከሸበላው ቁመናው በላይ የተስተካከለ አቋም ያለው ከሎ ሆራ ለየት ያለ ባህሪ ይታይበታል። ቁጥብነቱን፣ ጅንንነቱን፣ ጥርጣሬውንና ብቸኝነት መውደዱን ያዩ ጓደኞቹ ነብሮ ይሉታል። የዩኒቨርሲቲ ጓደኞቹ ቀልድ ቧልት ከጀመሩለት እንደ ቆሰለ ጎሽ በንዴት ጦፈው ይፎግራል። ከሰው ጋር ደጋግሞ እንደመጣላቱ ግን ኃይሉን ተማምኖ ተማቶ አያውቅም። ሁለቴ ሶስቴ ቃቶ ማንንም በማይገባው ቋንቋ ያጉተመትምና ዘወር ይላል። ታዲያ ብዙዎቹ አዳልጧቸው ቀልድ ብጤ ጀማምረው በዚያ ፈርጣማ ጡንቻው በሰነዘረ ቁጥር ጠረመሰን እያሉ አንዴ ከተሳቀቁ እርም ብለው ይሸሹታል። ስለዚህ ምን እንደሚያበሽቀው፣ ያለፈ ሕይወቱ ምን እንደሚመስል፣ ብቸኝነቱ ከመቼ ወዲህ እንደጀመረው ከፍቶ ማየት የሚችል ሰው አልተገኘም። ግለቱ ስላላቀረባቸው። የተማሪን ቆብ አውላቂ መምህራን በለመዱት ቧልት ጢብ ጢብ ሊጫወቱበት ይዳዳቸውና እንደ ከመነዳሪ የሚነፋውን ከንፈሩንና እሳት ተፊ ትናንሽ አይኖቹን ሲያዩ፣ በተለይም ባንቀሳቀሰው ቁጥር እንዳሎሎ የሚንከባለለውን ጡንቻውን ሲመለከቱ በቸራው ላይም ብለው አቅጣጫቸውን ሲቀይሩ ዓመታት ተቆጠሩ። ከሎ ሆራ የአራተኛ ዓመት የሶሲዮሎጂ ትምህርቱን ሊያጠናቅቅ በተቃረበበት ወቅት በቀጭን ወገቧ ጂንስ ሱሪዋን በቀላል ቲሸርት አስተካክላ ለብሳ የተጎነጎነ ረዥም ጸጉሯን ወገቧ ላይ ያላጋች ቶሎ ቶሎ በመራመድ ጫማዋን ቀጭ ቋ ቀጭ ቋ እያደረገች የምትገሰግሰው ወጣት ከዩኒቨርሲቲው ፖስታ ቤት ወረድ ብሎ ከሚገኘው ኮሪደር ጫፍ ላይ ቁጭ ብሎ እግሩን እያወዛወዘ ጠጠር ወደሚወረውረው ጥቁር ወጣት ተጠግታ ይቅርታ፣ ከሎ ሆራ ነህ አይደለም? ብላ ጠየቀችው በእንግሊዝኛ። አዎ ነኝ አለ ከሎ ከተቀመጠበት ሳይንቀሳቀስ። ካርለት አልፈርድ እባላለሁ። እንግሊዛዊት አንትሮፖሎጂስት ነኝ። ስለ ሐመር ሴቶች ጥናት ለማድረግ ዓላማ አለኝ። አንተም የሐመር ተወላጅ መሆንህን ከ department ኃላፊ ጠይቄ አረጋግጫለሁ አለችና ንግግሯን በመግታት ትኩር ብላ ተመለከተችው። ከሎ ሆራ የመርበትበት ስሜት አሳየና ከተቀመጠበት ፈጥኖ ተነሳ። ላብ ከወደ ግንባሩና ቅንድቡ አካባቢ ችፍ ሲል ከንፈሩ አካባቢ ደግሞ አመድ የነሰነሱበት መሰለ። So ለምን ፈለግሽኝ? አላት በተቆራረጠ ድምፅ። እንድትረዳኝ እፈልጋለሁ አለችው በዓይኗ እየመረመረችው። እንድትረዳኝ እፈልጋለሁ ብሎ አባባሏን ደገመና ለትንሽ ጊዜ የመመሰጥ ሁኔታ አሳየ። አይ አዝናለሁ፣ ልረዳሽ አልችልም አላት። ካርለት የከሎ ሰውነት ሲለዋወጥና ከብስጭቱ ጋር ሲታገል ያስተዋለች መሰላት። ስለዚህ ወጣቱ ከሷ ያለበለዚያም ደግሞ ራሱ ከራሱ ጋር ያልተግባቡት ወይም ለእሷ ግልጽ ያልሆነላት ሌላ ምክንያት እንዳለው በመረዳቷ ተጨማሪ ጥያቄ ሳታነሳ አመሰግናለሁ። ነገር ግን ጊዜ ወስደህ ካሰብክበት በኋላ ሐሳብህን ከቀየርክ IES ልታገኘኝ ትችላለህ። ካለዚያም ደግሞ ስልክ ቁጥሬ ልሰጥህ እችላለሁ ብላ ፍጹም ልብ በሚነካ ፈገግታ የአድራሻዋን ካርድ ሰጥታው ደህና ሁን እያለች እጇን አውለብልባለት ሄደች። ከልሆራ ወደ መቀመጫው ሲመለስ የሚሰበቀውን ወገቧንና ጀርባዋ ላይ ከብለል ከብለል የሚለውን ጉንጉን ጸጉሯን ሲመለከት ሐሳቡ ሸፈተበት። ከዓይኑ እስክትሰወር ድረስ በመደመም ሲመለከታት ቆየና ከጥቂት ደቂቃ በፊት የነበረበትን ድንገተኛ ሁኔታ ለማስታወስ ሞከረ። ሐመር፣ ጥናት፣ ውብ እንግሊዛዊት፣ የሐሳብ ፍጥጫ፣ የተዳፈነ እሳት ጭረት፣ እሳት ጫሪ አንትሮፖሎጂስት፣ ወጣትና ውብ፣ Damn it አለ እጆቹን ከተቀመጠበት ደረጃ ጋር እያላተመ። ልቡ ያዶ ከበሬ አታሞ ይመስል እየነረተ፣ ሰውነቱ ፀሐይ እንዳቆረናው የበረሃ ባልጩት ድንጋይ እያተኮሰ እንቅልፍ ሲመኝ ግን ሲነቃ፣ እረፍትን ሲሻ፣ ሲንጠራወዝ፣ ሲገላበጥ፣ በሐሳብ ሲድህና ፎቀቅ ፎቀቅ ሲል አድሮ አለ። ብዙ አወጣ አወረደ። ያለፈ የልጅነት መጥፎ ትዝታውንም አስታወሰ። አሁን ሊያደርግ የማይፈልገውን እንዲያደርግ ግብዣው ቀርቦለታል። ሌላው ቀን አልፏል። ለዛሬ ስሩ ትናንት ነው። ትናንት ደግሞ እሱ የመከራ ጽዋውን የጨለጠበት ወቅት ነው። ዳግመኛ ሬት ሊያወርድ የሚችል ጉሮሮ የለውም። ስለዚህ በትናንት ቂም ያረገዘው አእምሮው አጓርቶና ድብልቅልቁ ወጥቶ እንዲሟሟና እንዲተን ይፈልጋል። ችግሩ እንዳሰበው ለማድረግ አቅሙ አለ ወይ ነው። የልጅነት ጊዜው መጥፎ ትዝታ ጥርሱን አግጦ ጥፍሩን በማሾል የታባክ ይለዋል። ይህኔ እንደ ልጅነቱ ልጅ ይሆንና በጭንቀት እየተንቦራቻ ይርበተበታል። ሊጮህ ይፈልግና ድምፁ አልወጣልህ ይለዋል። ትናንት ከገደል ውስጥ ወጥቷል። ዛሬ ግን ወደ ገደል ተገፍቶ ለመግባትና ለመሞት ዝግጁ አይደለም። መሞትም አይሻም። ለምን? እንግዲህ ችግሩ ያለው በትናንትና በዛሬ መካከል ነው። ልጅ ከነበረው ከሎና አሁን በአካልና በአእምሮ ካደገው ከሎ መካከል አንዱ ሽሽቱን ማቆም፣ አለበለዚያም በደንባራ በቅሎ ቃጭል ተጨምሮ እንዲሉ በፍርሃት ላይ የጅብ ፍርሃት እያከለ ወደ ኋላ ሳያይ የሕይወትን ሩጫ መሸምጠጥ አለበት። ትንሹ ከሎ ማምለጥ መሸሽ ይፈልጋል ከሐመር። ትልቁ ከሎ ደግሞ ልቡ ከሁለት ቦታ ተንጠልጥሎበታል። ከሎ ውሳኔው ሲከብደው ካርለት ከተወችለት ካርድ ላይ በብዕር የተጻፈውን ስልክ ቁጥር ተመልክቶ ስልክ ደወለ። Hello ከሎ አለችው እንደ ሕፃን ተቁነጥንጣ። ደህና ነኝ አላት። ምን ነው ልትገልጽልኝ የምትፈልገው ጉዳይ አለ? አለችው። ለመሄድ ፈቃደኛ ነኝ አለ ከሎ። በእርግጥ በአካልና በአእምሮ ያደገውን ከሎ ከዚያ የግፍ ጽዋ ከጨለጠው እምቦቃቅላ እሱነቱ ጋር የሚያገናኝ ድልድይ ይፈልጋል። ማን ያውቃል፣ ይህ የቀረበለት ግብዣ ሰበብ ሊሆን ይችላል። በሌላ ጎኑ ደግሞ ትምህርቱን ከልምድ ጋር ማቆራኘት ያስችለዋል። ማንም የሚያውቃት ትንሿ ሳር አዋዝታ ሰርስራ ፈርጣማ ጡንቻ ብቻውን የማይችለውን ድንጋይ ሰንጥቃ ብቅ ትላለች፣ ታድጋለች። ሊታመን በማይችል ሁኔታ ትንሿ ሳር ድንጋይ በስታ ሕያው ስትሆን አይቷታል። ችግሩ ግን እንዴት የሚለው ጥያቄ ነው። ይህ የህሊና ጥያቄ ደግሞ መመለስ እንዳለበት ያምናል። ከሁሉም በላይ ደግሞ የዚያች የሥነ ሰብእ ተመራማሪ ሶምሶማ ረጋጭ ዳሌ ቀልቡን ገፎታል። ስለዚህ ይህ ዕድል እንዳያመልጠው ከዩኒቨርሲቲው መልቀቂያ ለመጠየቅ ቢወስንም በስልክ በሰጠው የመሄድ ፈቃደኝነት ግን ልቡ መደንገጡ አልቀረም። በጣም አመሰግናለሁ። ይህ ለእኔ ትልቅ ዜና ነው። ግን ከሎ ሐሳቧን ሳያስጨርሳት ለጊዜው እንድታነሽብኝ አልፈልግም። ሐመር አካባቢ ሄጄ ልረዳሽ ግን ፈቃደኛ ነኝ አላት። ቀጥሎ ያጉተመተመውን ግን አልተረዳችውም። የመከፋት ስሜቱን ግን በድጋሚ አጤነች። ካርለት የስልኩን እጀታ እንደያዘች በሐሳቧ ጥሩ፣ የጓዳው ሲደርስ ይከፈታል፣ ዋናው ፈቃደኛ መሆኑ ነው አለችና Thank you አመሰግናለሁ አለች ፍንድቅድቅ ብላ። ብሎ አጸፋውን መለሰላት። የእሱ የልብ ፈገግታ የመጨረሻው ኮታ ይኸው ነው። ካርለት ደስታዋን እየተቆጣጠረች ስትመጣ ለከሎ ሆራ ቀጠሮ ከመስጠቷ በፊት ስልክ እንደምትደውልለት ገልጻለት ለተወሰነ ጊዜ እንዲጠብቃት ከይቅርታ ጋር ጠየቀችው። ከትንሽ ደቂቃ በኋላም ሂልተን ሆቴል ልትጋብዘው እንደምትፈልግና የሴት ጓደኛውንም ይዞ ከምሽቱ 12 ሰዓት ላይ ኢትዮጵያ ሆቴል እንዲመጣ ነገረችው። ከሎ የስልክ እጀታውን ካስቀመጠ በኋላ የምን ሴት ጓደኛ? እንኳን የሴት ለወንዱስ ጓደኛ መቼ? እኔ ያሰብኩት እሳት ጫሪ anthropologist damn it ብሎ አጉተመተመ። ከሎ ከሶሲዮሎጂ ይልቅ የሳይኮሎጂ ትምህርት እጅግ ይመስጠዋል። በተለይ የሲግመንድ ፍሮይድ ሰው በተፈጥሮው ወሲባዊና ሞገደኛ ነው የሚለው እምነቱ ብዙውን የሕይወት ክስተቶች ቁልጭ አድርጎ ያሳየዋል። የሰው ልጅ ባህላዊ ግዴታዎች ባይኖሩበት ኖሮ በወደዳቸው ሴቶች ላይ ጎብኚውን ሳያፍር ዘሎ ከተጓዳኙ ጀርባ ላይ እንደሚወጣ የዙ ጎሬላ ዝንጀሮ ወይንም ጭንቅላት ነክሶ እንስቷ ጀርባ ላይ እንደሚኮፈስ አውራ ዶሮ ይሆን ነበር። ሆኖም አንደበት በዚፕ ተሸብቦ ልብ እየዘለለ ሲፈርጥ፣ ውጫዊ አካል ግን አገር ሰላም ነው እያለ ጥሩምባውን ይነፋል። ስለዚህ ስሜት ውሃ ይከለስበትና እንዲከስል አሊያም እንዲሸጎርበት ይደረጋል። ከሎ በዩኒቨርሲቲው ቅጥር ግቢም ሆነ በአዲስ አበባ ከተማ ልቡ የከጀላትን ሴት ለማግኘት እንዳይሞክር የባህል ተጽዕኖ እንደ ተቀየደች በቅሎ ኮድኩዶታል። በስጨት ብሎ ኃይል እንዳይጠቀም ደግሞ ባህልና ሕግ እጁን ጠፍሮታል። ስለዚህ ተፈጥሮን በተፈጥሮ ሕግ እንዲገዛ ከማድረግ ይልቅ ከትውልድ ትውልድ በሚተላለፍ የባህል ገመድ ተጠፍሮ እርካታ አልባ ሆኗል። የሚፈልገውን ሳያጣ ከሎ ወደደም ጠላ በዚህ ባህላዊ ክርን እየተደቆሰ ነው። ከሎ ሆራ ሂልተን ሆቴል ለመሄድ ከካርለት ጋር ከተቀጣጠረበት ኢትዮጵያ ሆቴል ሲገባ በስተግራ በኩል ካለው ተንቀሳቃሽ የብረት አጥር ላይ እየተጠላለፈ ከወጣው ሐረግ ስር አሾልቆ ሲያይ ካርለት ፈገግ ብላ እሱን ለመቀበል ከመቀመጫዋ ስትነሳ ከጎኗ ሙሉ ቡላ ሱፍ በነጭ ሸሚዝ ላይ ቀይ ክራቫት ያሰረ የውጭ ዜጋ አብሯ ሲነሳ ተመለከተ። ካርለት ከሎን ከጨበጠችው በኋላ ከጎኗ ወደ ቆመው ሰው እያመለከተች
ጓደኛዬን ላስተዋውቅህ
አለችው። የውጭ ዜጋው
ስቲቭ
ብሎ አንገቱን በማወዛወዝ እጁን ዘረጋለት። ከሎ በልቡ damn it ብሎ የፈረንጁን ጣቶች ጨፍልቆ ያዘ። ያኔ ስቲቭ
ኦ
ብሎ ቀኝ እግሩን አነሳ። ይቅርታ መጠየቅ ያልለመደው ከሎ ግን ለቆት ወደ ካርለት ዞረ። ካርለት ከሎን እንዲቀመጥ ጋብዛ
ምን ትጠጣለህ?
አለች። ከሎ ተፈጥሯዊ ባህሪው ሆነና ሲጠየቅ ቶሎ መመለስ አይወድም። ስለዚህ ሶፋው ላይ በመቀመጥ ዝም ብሎ አይን አይኗን ተመለከታት። አምላኬ አለችና ጥርሷን ሳታሳይ ፈገግ አለች። ለስላሳ አለ ከሎ ጥቂት ከጠበቀችው በኋላ። ስቲቭ እጆቹን ትከሻዋ ላይ አድርጎ ከኢንግላንድ ስለደረሰው ደብዳቤ ያወራላታል። እሷ ግን የከሎ ዝምታና የስቲቭ ቅብጥብጥነት አልስማማሽ አላት። የመድረክ ተዋናይ የመሰለችው ወጣት ሁለት ባህሪያቸው አራምባና ቆቦ የሆኑ ሰዎች ማስተናገድ በሁለት መሰላል የመውጣት ያህል ከበዳት። ሂልተን ሆቴል ከሄዱም በኋላ ስቲቭ እቅፍ ውስጥ ሽጉጥ አድርጎ ሲደባብሳት ከሎ ለምቦጩን ይነፋባታል። ስቲቭ ያየውን ሁሉ ሲያደንቅ ከሎ ያየውን ሁሉ damn it ይላል። ሰው ሁሉ ለዳንስ መድረኩ መሃል ሲገባ ከሎ ቁጭ ብሎ ቢራውን ያንቆረቁራል። ሌላው ረፍት ሲወስድ ደግሞ እሱ በመደነሻው መሃል ቆሞ ሲያጉተመትም ሌሊቱ ተጋምሶ ወደሚያድርበት ሰፈር ሲያደርሱት ምንም ሰላምታ ሳይሰጣቸው ወጥቶ ጉዞ ጀመረ። ካርለት ከስቲቭ BMW መኪና ወርዳ ስትሰናበተው ዘወር ብሎ አይቶ
ኤህ
ብሏት ሄደ። ሁለቱ ፍቅረኛሞችም እርስ በርሳቸው በአድናቆት ተያይተው ቀሪው የሌሊት ትዕይንት ወደሚታይበት የመኝታ ክፍላቸው ከነፉ። ካርለትና ከሎ ወደ አርባ ምንጭ ጥቅጥቅ ባለው የግራር፣ የጥድ፣ የብርብራ ዛፍና ሌሎች ምጽዋትና በሰፊው የጥጥ እርሻ መካከል አልፈው ሲደርሱ 500 ኪሎ ሜትር መጓዛቸውን የሚገልጽ በነጭ ላይ ጥቁር የተጻፈበት የቆመ ድንጋይ ተመለከቱ።
የአርባ ምንጭ ከተማ የአባያንና ጫሞ ሐይቅን እግሩ ስር አድርጎ የተከተመ ከተማ ሲሆን መንገዶቹ አስፋልት ቢሆኑ ውበቱ ይጎላ ነበር። ካርለትና ከሎ ከአዲስ አበባ አርባ ምንጭ 11 ሰዓት ተጉዘው ደረሱ። ከዚያም በከሎ መሪነት በቀለ ሞላ ሆቴል ሁለት አልጋ ያዙ። ካርለት ልብሷን ለማውለቅ እንኳን ሰንፋ ከነ ልብሷ ሻወር ቤት ገባች። ከሎ ሆራ ምናልባት መኪና ማሽከርከር ቢችል ኖሮ እሷ የደከመችበትን ጉዞ ሳያርፍ ሶስቴ ሊያመላልሳት የሚችል ኃይል እንዳለው አምናለች። ምሽት ላይ ካርለትና ከሎ ከሆቴሉ በስተጀርባ ካለው መዝናኛ ቦታ ቁጭ ብለው ከ44 ምንጭ በላይ አለው የአንበሳ መኖሪያ ነው የሚባለው ጥቅጥቅ ያለ የአበሻ ጥድ፣ ግራር፣ ዋንዛ፣ ሾላ፣ አጋምና ሌሎች እጽዋትን ይዞ ከወዲህ ተራራውን ተለጥፎ ከወዲያ የጫሞ ሐይቅን ከጎንና ጎኑ ተመርኩዞ ከርቀት ሰንሰለታማውን የጉጂ ተራራ ዘብ አቁሞ ሲታይ የተፈጥሮ ውበት የሚደነቅበት ሞዴል ሆኖ የጎብኚውን የተሰላቸ አእምሮ ያድሳል። ይህን የተፈጥሮ ውበት ሲያዩ እንኳን ካርለት ከሎም የእርካታ ስሜት አሳየ። ካርለት ከሐይቆች ለሚነፍሰው ነፋስና አይኗ ለሚቃኘው ውበት አእምሮዋን በርግዳ አካሏን ካዝናናች በኋላ ከሎን
አንተ ቀዝቃዛ ቢራ እየተጎነጨ ልትዝናና ትችላለህ፣ እኔ ግን ማረፍ ፈልጋለሁ
በማለት ቀያይ ብር አስቀምጣለት ሄደች። በእርግጥ ካርለት ከመኝታው ይልቅ መናፈሱንና ቀዝቃዛ ቢራው መጎንጨት አሰኝቷት ነበር። ይሁን እንጂ ከሎ በሷ ላይ ያለውን ስሜት በትክክል ማረጋገጥ አልቻለችም። ለነገሩ ጨዋታውን ለአይነት ያህል ወስዳ ከሎ ማዝናናት ትችል ይሆናል። ፍርሃቷ ግን ለጥናቷ እንቅፋት መፍጠር ወይም እንዲፈጠር ማመቻቸት አትፈልግም። ከሎ ሆራም ለማያገኘው ነገር ጉሮሮውን በማጮህ የስሜት ችግር ውስጥ እንዲገባ ስላልፈለገች ወደ መኝታ ክፍሏ ሄደች። ከሎም ያንን ስብቅብቅ ወገብና ዳንኪራ ረጋጭ ዳሌ የማግኘት ህልሙ እንደማይሳካ በማሰብ "Damn it" እያለ ሲቆዝም ቆየና ቢራውን ደጋግሞ ጨልጦ ወደ መኝታ ክፍሉ ሄደ። ማክሰኞ ዕለት በእንቅስቃሴ አልባው የጫሞ ሐይቅ ዳር ጥርሱን ያገጠጠ አዞ ሲንሳፈፍ፣ ከላይ ጥፍሩን ያሾለ አሞራ አሳ ለማጥመድ ሲያሽቆለቁል፣ በተራራው አናት የፈነጠቀው የፀሐይ ብርሃን ውጋጋን ከውሃው ነጸብራቅ ጋር ተዋህዶ የአሳ ሽታ፣ የእጽዋት መዓዛ ከአዕዋፍ ዝማሬ ጋር ቅንብሩ እንደተዋጣ ሙዚቃ መንፈስን በሚሰረስርበት ወቅት station wagon መኪና ጥግ ጥጉን የከብት ሽንት በመሰለው ጠመዝማዛ መንገድ እየተሽለኮለከ ከነፈ። ዘመን አመጣሹን የግብርና ዘዴ በተፈጥሯዊ ጥበብ ተጠቅሞ የአፈርን የሸሻለው አትሸሽም የእርከን ሥራ ውጤት ካርለት ስታይ መሰጣት። ስለ ኮንሶ የእርከን ሥራ ባህልና የረዥም ዘመን የመጠቀም ችሎታቸው በመጽሐፍ ታንብባለች። ተራራማው አካባቢ ላይ የሚኖረው የኮንሶ ሕዝብ በእርከን ሥራ ዘዴ አፈርን በመንከባከብ የረዥም ጊዜ ተጠቃሚ መሆኑ ብቻ ሳይሆን ከዚህም በተጨማሪ ክልሉ በኢትዮጵያ ውስጥ ለመጀመሪያ ጊዜ የሸማ ሥራ ጥበብ የተጀመረበት መሆኑን ተረድታለች። በቆሎ፣ ማሽላ ለመድኃኒትና ለውሃ ማጣሪያ ለክልሉ ሕዝብ የሚያገለግለው የአለኮ ዛፍና ሌሎችም አዝርዕቶች ችፍግ ብለው አዝመራውንና እጽዋቱን ሊያሳይ በሚችል መንገድ ቋጥኝ ጥግ የተሠራው መንደር እንግዶችን እይታቸውን ቶሎ መንቀል አያስችላቸውም። አልፎ አልፎም ከመንገዱ ግራና ቀኝ ከእንጨት የተሰሩ የሰው ምስሎች ከመቃብር በላይ ተተክለው የሚታዩ ሲሆን ይህም ዘመን አመጣሹ የመቃብር ሐውልት ከመምጣቱ በፊት ኮንሶዎች የእንጨት ምስል ቀርጸው መትከላቸው ቀድመው የሰለጠኑ እንደነበሩ አይነተኛ ምስክር ሲሆን ከዚህም በተጨማሪ ስራ ወዳድነትና ጥረት ለኮንሶ ሕዝብ እንደ ቋንቋው ከልጅነቱ ጀምሮ የሚማረው ነው። ካርለት ኮንሶንና አካባቢውን በቀስታና በአጽንኦት እየቃኘች ከከተማው ደረሱ። ካርለትና ከሎ ከመንገዱ በስተቀኝና በስተግራ ፊት ለፊት ካሉት ብቸኛ ምግብ ቤቶች ውስጥ በግራ በኩል ወዳለው ለምሳ ገቡ። ካርለት አርባ ምንጭ ሆቴል በተለይ ጫካ ውስጥ ያሉት የመኝታ ክፍሎችና የጽዳት ሁኔታቸው አሳቋታል። የምግብ ዝርዝሩም አነስተኛና የለመደችው ባለመሆኑ ግራ ተጋብታ ነበር። የኮንሶ የምግብ ዝርዝር ግን ለእሷ እንግዳ ነው። አማራጭ ብሎ ነገር የለውም። ያለው አንድ አይነት ምግብ ሲሆን እሱም ሚስቶ ብቻ ነው። አበቃ። ካርለት አምላኬ ብላ ተደንቃ ለመብላት ተጣጣረች። ሆኖም ግን ከጉሮሮዋ አልወርድልሽ አላት። ስለዚህ ባልቀዘቀዘ ኮካኮላ ወደ ውስጥ ለማስገባት ሞከረች። ከሎ ግን ደስ ብሎት ጥርግ አድርጎ በላ። ከከተማው ወጥተው አቀበት ቁልቁለቱን ወርደው ሲጓዙ አሁንም ካርለት በተፈጥሮ ውበት እየተደነቀች ከመኪና መሪ ጋር እየታገለች ቆየችና ካሎ፣ ይህች ሀገር ልምላሜ ውበትና ጥሬ ሀብት ሳያንሳት ቀድማ ነቅታ ምነው ተመልሳ ተኛች? የእንቅልፍ መድኃኒት ማን አዋጣት? የውስጥ ይሆን የውጭ ሐኪም? አለችው ምስጥ ብላ። ከሎ በሳምባው የታመቀውን አየር ወደ ውጭ እያንቦለቦለ ፊቱን ቅጭም አድርጎ ሁለቱም ሁለቱም ሐኪም ነው ካርለት አላት። መኪናዋም አቀበቱን ለመውጣት ድምጿን ቀይራ ማቃሰት ጀመረች። በመሪው በኩል ያለው ጎማ ግን ፍትጊያውን መቋቋም ስላቃተው ተነፈሰ። ከዚያም ስኮርት ጎማ ቀይረው ጥቂት እንደሄዱ ደግሞ በጭቃ ተያዙ። ሰማዩ ጎሽቶ ብርቅርቅታው እንደ ርችት እየተንጣጣ ዶፍ ዝናብ መዝነብ በመጀመሩ መኪናዋን ከተያዘችበት ጭቃ ለማውጣት መሞከር ቀርቶ በሩ ለመክፈት እንኳን ተሳናቸው። ዝናቡ አካባቢውን ሲወቃው ቆይቶ ቁልቁል ወደ በረሃው በመውረዱ እየቆየ እየቆየ አካባቢው ሲገልጥ ወርደው መኪናውን ሲመለከቱ የመኪናው ደረትና መሬቱ ተቃቅፈዋል። መኪናውን ለማንቀሳቀስ መሬቱን መቆፈር፣ ድንጋይ መጨመርና በሰው ኃይል ወደ ላይ ማንሳት ያስፈልግ ነበር። ካርለትና ከሎ ለሁለት ሊወጡት የማይችሉት ችግር በመሆኑ አድረው የአካባቢውን ትብብር ለመጠየቅ ተስማምተው ድንኳኖቻቸውን መንገድ ዳር ተከሉ። ከሎ ከተቀመጠበት ስፍራ ላይ ጉልበቱን ሰብሰብ አድርጎ በመታቀፍ ከንፈሩን እያኘከ የሚተነፍገውን የወይጦ በረሃ የእጽዋት ሽታ ይምጋል። ከየጉድባው ወጥተው ድብልቅልቅ በሚያደርግ ድምፅ የሚያገሱት አንበሶች በቀጭንና ወፍራም ድምፅ ጨለማን ተገን አድርገው ድምፃቸውን በነጻነት የሚያስተጋቡትን የአራዊት ድምፅ እያዳመጡ ሁለቱም በሐሳብ ተውጠው ቆዩ። ከዋክብት ሰማዩ ላይ ሆጨጭ ብለው ብርሃናቸውን ብልጭ ድርግም ሲያደርጉ ገና ያልተወለደች ጨረቃ ካላቅሟ ግዙፉን ጨለማ ከዝሆን ጋር እንደሚታገል ዝንብ በብርሃን ድል ለማድረግ ከተራራው አናት ላይ ወደ መሃል ሰማይ ስትገሰግስ በበረት የታጎሩት ከብቶች እያመነዠጉ ሲያቃስቱ፣ ካርለትም ሆዷ እየተሸበረ በምትፈጥረው ወኔ ግን ራሷን እየደለለች እንደ ከብቶች እላይ ላይ እየተነፈሰች ታቃስታለች። የወይጦ በረሃ በተለይም በቀትር ላይ ሙቀቱ እንደ ደመራ እሳት ይጋረፋል። የአራዊቱና የእጽዋቱ አካል ሳይቀር በሙቀቱ ስለሚቀርና አካባቢው ለየት ባለ ሽታ ይታፈናል። በዚህ ወቅት እንግዳ ሰው እንደ ውሻ እያለከለከ የሚስበው አየር ፍለጋ አፍንጫውን እንዳንቴና አቁሞ ያንጋጥጣል። ሆኖም ግን የጸማይ ማህበረሰብ ሰጎን፣ አንበሳ፣ የሜዳ ፍየል፣ ጉርኑክና የመሳሰሉት እንስሳት በደስታ ተዝናንተው ይኖሩበታል። የወይጦ በረሃ ግለት እየቀነሰ ሲመጣ የጸማይ ማህበረሰብ አባላት ከማሳ፣ ከወንዝ፣ ከከብት ጥበቃ፣ ከአደን፣ ከማር ቆረጣ፣ ከመንገድ ወደ የመንደሩ ሲከት ከተለመደው ውጪ ነጭ መኪና፣ ጸጉሯ ረዘም ያለ ነጭ ሴት፣ ልብስ የለበሰ ጠይም ከተሜ መንደራቸው ውስጥ ድንኳን ከትመው አገኟቸው። በዚያን ወቅት ድፍን የጸማይ ኗሪ ስልክና ሌላ መገናኛ ባይኖረውም የሰማው ላልሰማው መልእክቱን በቃል እያስተላለፈ ቤት ለቤት የሚውሉ ሽማግሌና ባልቴቶች ሳይቀሩ ነጭ በቆሎ የመሰለችውንና ብልጭልጭ ቅራቅንቦ የተቀረቀበባትን መኪና ለማየት ወደ ቦታው ጎረፉ። በካርለት ጸጉርና እጅ ላይ ብዙ የጸማይ ተመራማሪ እጆች አረፉበት። እንደ አንበሳ ጎፈሬ የለሰለሰ ጸጉር፣ እንደ እብነበረድ የነጣና የለሰለሰ ገላ፣ የትንባሆ ጢያሽ የመሰለ ጥርስ ሲመለከቱ ይህች ሰው ምንድናት ብለው ሲደነቁ ቆዩ። ከመካከል ነቃ ያለው አንዱ ፈረንጅ ናት አለ። ፈረንጅ ኦ አሉ በአድናቆት አፋቸውን እየያዙ። አሃ ፈረንጅማ ከሆነች ያቺ በፍየልና በማር ከነጋዴ የምንለውጣት የሽጉጥ ጥይት የመሰለችው የፈረንጅ መድኃኒት ትኖራታለቻ ተባባሉ። ከሎ ሆራ ጸማይኛ አይችልም። አንዳንድ ጸማዮች ግን ሐመርኛ ስለሚችሉ መድኃኒቷን እንድትሰጠን ጠይቅልን አሉት። ለምልክት አንድ የቴትራሳይክሊን እንክብል እያሳዩት። ጸማዮች ካርለትና ከሎ ቋንቋቸውን ባለመቻላቸው በተለይ ሴቶችና ጎረምሶች ግራ ገብቷቸዋል። ሆሆይ ለካ እናንተዬ ጸማይኛም የማይችል ሰው አለ ብለው ተሳልቀዋል። በዚህ መልክ ራቁታቸውን የሆኑ ሕፃናት፣ ጎረምሳና አዋቂ ወንዶች፣ ግልድም ያገለደሙ ከወገባቸው በታች የለበሱት ቆዳ መሬት ለመሬት የሚጎተት ሴቶች ካርለትን እንደ ጉድ ተመለከቷት። እሷም በተመስጦ እነሱን እየተመለከተች የሁለት ወገን ጉዶች ካለ ቋንቋ በጥቅሻ ሲነጋገሩ አንዱ ሌላውን ለማግባባት ሲጣጣር ቆይተው የምሽቱ አራዊት ትርምስና ጨለማው ሳያሸብራቸው በየአቅጣጫው በመሄድ ቀስ በቀስ ተበታተኑባት። ካርለት ከአዲስ አበባው ሂልተን ሆቴል ወደ አርባ ምንጩ በቀለ ሞላ ሆቴል፣ ከአርባ ምንጩ ሆቴል ወደ ድንኳን አዳር እየወረደች የምትበላውም መጠኑና አይነቱ በጣም እየቀነሰ ቢመጣም በጣም የተቸገረችበት ሌላ ጉዳይ ነበር። እስካሁን ድረስ እንዳስተዋለችው ጸማይ መንደር ውስጥም ሆነ መንገድ ላይ ሽንት ቤት አላየችም። ለመጸዳዳት ወደ ጫካ ሲገቡ ተመልክታለች። እሷ ደግሞ ጫካ ሄዳ መጸዳዳቱን ሕሊናዋ ሊቀበለው አልቻለም። በጉዞዋ ባሳለፈችው ቆይታ በሶፍት እየተጸዳዳች በማቃጠል እየተጠቀመች ነበር። ሐመር ስትሄድ ግን በዚህ መልኩ መቀጠል የሚቻላት አልሆነም። ሽንት ቤት አስቆፍራ እንዳትጠቀም ለአካባቢው እንግዳ ሁኔታ በመፍጠሯ መልካም ግንኙነት ላይኖራት ነው። ስለዚህ ሊታይ በማይችልና መጠነኛ ጥልቀት ባለው ጉድጓድ መጠቀሙን እያሰበችበት ነው። በእርግጥ እንኳን ካደጉበት ባህል ውጭ ለተወሰነ ጊዜ ከተከተሉት ባህል ለየት ወዳለ ሲገባ የመጨነቅ ስሜት መፈጠሩ የነበረ ነውና ካርለትም የኢንግላንድ ዘመናዊነት፣ የለንደን ከተማ፣ ማንቸስተር የሚገኙት አያቶቿ፣ የወንድና ሴት ጓደኞቿ፣ መዝናኛዎች፣ የጭፈራ ቦታዎች ቀርተው ራቁታቸውን ከሚሄዱ ጥቋቁር ሰዎች ከከብቶች በረት ከፍየልና በጎች ጋጣ አካባቢ መሆኗን ህልም እንጂ እውን ሊመስላት አልቻለም። ካርለት ወደ ኢትዮጵያ ለጥናት ከመምጣቷ በፊት የአገር ቤቱን ሕይወት ለመለማመድ ወደ ስፓኝ በመሄድ የስፓኝ በር ተብላ በምትታወቀው የሁልሻ ከተማ የበጋ መዝናኛዋን እዚያ በማድረግና ከወንድ ጓደኛዋ ጋር በብርቱካንና የሱፍ ማሳ አቅራቢያ ተቀምጣ ፀሐይ ላይ ብዙ በመቆየት ብርድና ብቸኝነትን ለመለማመድ ሞክራ ነበር። ያን ጊዜ የወደፊት የጥናት ቦታዋ በ10 እጅ ከዚያ ሊለይ እንደሚችል ብትገምትም አሁን ግን 99 እጅ ያላሰበችውና ያልገመተችው አይነት ሆነባት። ካርለት እንዲህ በሐሳብ ጉና ስትንጨዋለል እያንቋረረ የሚከፈተውን የከሎን ጉሮሮ ስትሰማ ከሰመመኗ ተመለሰች። ከዚያም አይኗንና ሕሊናዋን ወደ እሱ መለሰች። እስካሁን ከከሎ ባደረገችው ቆይታ ካላናገሩት የማይናገረው ጥቁር ወጣት በራሱ ፍላጎትና አነሳሽነት ሊያወጋት መዘጋጀቱ ሳያስደንቃት አልቀረም። ሚንጊ ነኝ አለ ከሎ ድንገት። ምን አለች ካርለት የጠቀሰው ቃል አልገባሽ ብሏት። ሚንጊ ሚንጊ ማለት በሐመር ቋንቋ ገፊ ማለት ነው። አሁንም የባሰ ተደነጋገረች። ስለዚህ እንዲግባቡ ለማድረግ ገለጻውን ሰፋ አድርጎ ጀመረ። ሕፃን ልጅ በሽማግሌዎች ፈቃድ ይወለዳል። እንዴ? ካለ ሽማግሌዎች ፈቃድ መውለድ አይቻልም? ለመውለድ የሽማግሌዎች ፈቃድ ይጠይቃል እንዴ? እሺ፣ ሽማግሌ የተባሉት ልዩ ችሎታ ያላቸው ሰዎች ናቸው? ካርለት ልጅ ለመውለድ ሲያስፈልግ የሐኪም ካስፈለገም የስነ አእምሮ ጠቢብ ምክር ሊጠየቅ እንደሚችል ታውቃለች። ይህም ቢሆን ችግር ያለባቸውና በማህበራዊ ጠንቅ ውስጥ እንዳይዘፈቁ የሰጉ ሰዎች የሚፈጽሙት እንጂ ለማንኛውም ዜጋ የተደነገገ ሕግ አይደለም። ሆኖም ሽማግሌ የተባሉት ለየት ያለ ችሎታ ያላቸው ይሆናሉ ብላ ገመተች። አንቺን ለማስረዳት ለእኔ ከባድ ነው። በኋላ ቀስ በቀስ ልታውቂው ትችያለሽ። ሽማግሌ የተባሉት ግን በዕድሜና በልምድ ተደማጭነት ያላቸው ሲሆኑ ማንም የሐመር ማህበረሰብ ሴት ባሏ ጥሎሽ ጥሎ እሱ ዘንድ ካመጣት በኋላ አንድ ቅል አሸዋና አንድ ቅል ወተት ይዛ ወደ ክልሉ ሽማግሌዎች ዘንድ ትሄድና ትመረቃለች። ከዚያም ወተቷን ትሰጥና አሸዋውን የያዘውን ቅል ቤቷ አምጥታ ግርግም ላይ ታንጠለጥለዋለች። ከዚያ በኋላ ከባሏ ጋር የግብረ ሥጋ ግንኙነት አድርጋ ጽንስ ከጸነሰች ወደ ሽማግሌዎች ሄዳ መጸነሷን ታስታውቃለች። አንዴ መጸነሷን ሽማግሌዎች ከሰሙ ባሏና እሷ ጽንሱ አድጎ ከተወለደ በኋላ ጥርስ ማብቀል እስከሚጀምር ድረስ የግብረ ሥጋ ግንኙነት አይፈጽሙም።
አሃ፣ እስከ መቼ?
ካርለት በጣም ገረማት። ለምሳሌ እሷ ከስቲቭ ከተለየች ጥቂት ቀን ሆኗታል። ግን ብዙ ጊዜ የቆየች ያህል የወሲብ ረሃብ እየሞረሞራት ነው።
እርግዝናስ እንዴት ግንኙነት ይከለክላል? ያውም ልጅ ተረግዞ ተወልዶ ጥርስ እስኪያበቅል እንዴት ይቻላል?
በማለት ተደነቀች። የሐመር ወንዶች ሚስት የሚያገቡት ሀብታም ለመሆን ነው። ማንም የሐመር ወንድ ሚስት ሲያገባ ለጥሎሽ ከብት፣ ፍየል፣ በግ፣ ማር ለእጮኛው አባት ይከፍላል። ለጥሎሽ የሚከፈለውን የገንዘብ ጥሎሽ የሚያሟላ የሐመር ወንድ ከሁለት በላይ ሚስቶችን እንደ ሀብቱ መጠን ሊያገባ ይችላል። ብዙ ሚስት የማግኘት ዕድል ያገኘ ደግሞ ቶሎ ሀብታም ለመሆን አጋጣሚው የሰፋ ነው። ምክንያቱም ሴት ከተወለደች አባቷ የከፈለውን ጥሎሽ ታስመልሳለች። ወንድ ልጅ ከተወለደም ልጁ የአባቱ መከታ ከመሆኑ በተጨማሪ ሲጎረምስ ከአጎራባች ማህበረሰቦች ከብት ዘርፎ ያመጣል፣ አድኖ ስጋ ያበላል። በአጠቃላይ ብዙ ሚስት ያለው ብዙ ልጅ ሊኖረው ስለሚችል የሀብቱ መጠን የበዛ ይሆናል። ስለዚህ ማንኛውም የሐመር ወንድ ሀብታም ለመሆን ጥርሱን እየነከሰ ከሁለት በላይ ሚስት ያገባል።
ኦሆ፣ ታዲያ በባልና ሚስቱ መካከል ፍቅር የለም ማለት ነው?
ካርለት በአስደናቂ ወሬው ተመስጣ መልሱን ለመከታተል አቆበቆበች። ፍቅር አለ፣ የለም ማለት ይከብዳል። በሐመር ባህልና ደንብ ባል ለሚስቱ የፍቅር ምልክት ማሳየት፣ ማውራት፣ ተቃቅፎ መተኛት አይፈቀድለትም። ወንድ አንበሳ ነው፣ ኩሩ። እንዲያውም በወጉ መሰረት በተገናኙ ቁጥር ፊቱን ማዞር፣ መቆጣት፣ መደብደብና ወንድነቱን የበላይነቱን ማሳየት ይጠበቅበታል። ለምሳሌ ባል ጥሎሹን ከፍሎ ከጨረሰ ወይም ካገባደደ በኋላ ሚስቱን እናቱና የመንደሩ ሴቶች ሄደው ያመጧታል። ሙሽራዋ ጸጉሯን ትላጭና ቅቤና ከሰል ሰውነቷን ተቀብታ ቆጥ ላይ ወይም በሐመርኛ ሻላ የምንለው እዛ ላይ ከባሏ ተደብቃ ለ3 ወራት ትቀመጣለች። ሁሌም ባሏ ሲመጣ ቆጥ ላይ ወጥታ ካልተደበቀች ፊት ለፊት ካገኛት ይደበድባታል። ተውባይ የለውም፣ ባህል ነው። ቆጥ ላይ ለ3 ወር ስትቀመጥ የሥራ ድርሻዋ ሌሊት ሌሊት እየተነሳች የፍየልና የበጎችን በጠጥ መጥረግና ሸፈሮ ቡና አፍልታ ከመንጋቱ በፊት ሌሎች ሴቶችን ቀስቅሳ መደበቅ ነው። ቅቤና ከሰል ሰውነቷን በየጊዜው የምትቀባውም ለባሏ ውብ ሆና እንድትቀርብ በማለት ነው። 3 ወር ከሞላት በኋላ ሙሽሪት ባሏ ከሚተኛበት ቁርበት ግርጌ በቆሎ በተን ታደርጋለች። የተበተነው በቆሎ ለግብረ ስጋ ግንኙነት ዝግጁ ነኝ ማለት ሲሆን ሁኔታውን የተረዱት ቤተሰቦቿም አካባቢውን ተወት አድርገው ይሄዳሉ። በዚህ ጊዜ ባሏ እየተጀነነ ሄዶ ይተኛል። ሙሽሪቱም ቀስ እያለች ሄዳ ከጀርባው ጋደም ትላለች። ከግንኙነቱ በኋላ ሚስት እንዳስፈላጊነቱ ጥፊዋን ቀምሳ ትሄዳለች። ባል ከመኝታው ሲነሳም ሚስቱ ከፊት ለፊቱ ተንበርክካ አንገቷን በመቀልበስ እጇን ዘርግታ ትንባሆ ትሰጠዋለች። ባልም ፊቱን አዙሮ ተቀብሏት ይወጣል። ስለዚህ በሐመር ባህል ወንድ ምንም ቢወዳትም የፍቅር ምልክቱ ቁጣና ዱላ ነው። ካርለት በህሊናዋ አንድ ነገር ለማመሳሰል ሞከረች። የከሎን ጅንንነት ምንጭ የተረዳች መሰላት። የጣማት ታሪክ እስኪያልቅ ግን ሌላ ማሰብ አልፈለገችም። ስለዚህ
እሺ ከዚያስ
አለችው። እሱም ጨዋታውን ቀጠለ። እናም መውለድ እንድትችል በሽማግሌዎች ከተመረቀች በኋላ ጨረቃና ከዋክብትን በማየት አልፎ አልፎ ግንኙነት ያድርጉና ማርገዟን በሽማግሌዎች በኩል ባል ካረጋገጠበት ጊዜ ጀምሮ ልጅ ወልዳ ልጁ ጥርስ እስከሚያበቅል ድረስ የግብረ ስጋ ግንኙነት አይፈጽሙም። ከዛ በኋላ ሽማግሌዎች ሳይመርቋት ብታረግዝ ግን ውታ ወይም ያልተፈለገ ተብሎ እንድታስወርድ ይደረጋል።
ባሏ ስሜቷን አይጠብቅማ? ማለቴ ስሜቷ አያስቸግራትም እንዴ? ሁለቱም ለረጅም ወራት ስሜታቸውን እንዴት ሊቆጣጠሩት ይችላሉ? ሆ ልጅ ተወልዶ ጥርስ እስከሚያበቅል ድረስ ደሞስ ለምን?
ካርለት ለምትሰማው ነገር ምክንያት ፈጥራ ራሷን ለማሳመን ተቸገረች። ወሲብ ለሷ የትክክለኛ ሕይወት ትርጓሜ ነው። ሕይወት ያለ ፍቅር፣ ፍቅር ደግሞ ያለ ወሲብ ከሁሉም የከፋ መራራ ነው። የሐመር ወንዶች ኢቫንጋዲ በተባለው የምሽት ጭፈራ ባል ካላገቡ ልጃገረዶች ጋር ስለሚጫወቱ ስሜታቸውን የማርካት ዕድል አላቸው። ማንኛውም ለጭፈራ የደረሰች ልጃገረድ ካለ ገደብ በኢቫንጋዲ መካፈልና የግብረ ስጋ ግንኙነት መፈጸም መብቷ ነው። ያውም በግዴታ ሳይሆን በራሷ ፍቃድ። ክብረ ንጽህናሽን አስወሰድሽ፣ ባለግሽ ብሎ አተካራ የሚገጥማት ሰው በወደፊት ሕይወቷና በህልውናዋ አያጋጥማትም። ብታረግዝም ልምድ ባላቸው ሰዎች ጽንሱን በማስወረድ እጮኛ እያላት ቢሆን እንኳን መዝናናቷን ትቀጥላለች። አንድ ወንድ ሚስት ለማግባት የሚጠየቀው ጥሎሽ የዋዛ ስላልሆነና በ2ና 3 ዓመት ለመክፈል ስለሚከብደው ከሞላ ጎደል የወጣትነት ጊዜዋን ባል አልባ ሆና ስለምታሳልፍ ልቧ ካማረው ጎረምሳ ጋር ስታዜም፣ ስትጨፍር፣ ስትዳራ ትታያለች። ባሏ ጥሎሹን ከፍሎ ከጨረሰና ሚስት ወደ ባሏ ከሄደች በኋላ ግን የባሏ የግል ንብረት በመሆኗ በራሷ ፍላጎት ሳይሆን በባሏ ትዕዛዝ መኖር ትጀምራለች። በምሽት ጭፈራ አትካፈልም። በጨሌና አምባር እንደ ልጃገረድነቷ ወቅት አታጌጥም። የምትለብሰው የፍየል ቆዳ ጭኖቿን እንዲያሳይ ሆኖ መሰፋቱ ይቀራል። ጸጉሯን ባሰሌ አፈር ከቅቤ ጋር ቀላቅላ እየተቀባች መኖር ትጀምራለች። ሚስት ለባሏ የምታደርገው ቢኖር ከባድ ሥራ መስራትና ልጅ መውለድ ብቻ ይሆናል። ወንዱ ግን አገባም አላገባም በጭፈራ መካፈልና ልጃገረድ ማሽኮርመም ይችላል። ጥሎ የወላድ ቤተሰብ ካገኘም ለሚስትነት ጥሎሽ በመክፈል የራሱ ያደርጋታል። ጥሎሽ መክፈሉን ከቻለ ሁለትና ከዚያም በላይ የማግባት እድሉ የሰፋ ይሆናል። እንዲያውም የመጀመሪያ ሚስቱ ብቻዋን ስራውን ሁሉ ለመስራት ስለሚከብዳት ረዳት ለማግኘት እንዲያገባ ታደፋፍረዋለች። ስለዚህ ሚስት ወደ ባሏ ከሄደች በኋላ ብታረግዝ ከወንዱ ወይም ከባሏ ማለት ነው ግንኙነት የምታቋርጠው ሴቷ እንጂ ባል አይደለም። ባልየው ካለ ገደብ መዝናናት ይቻለዋል። ካለ ሽማግሌ ፈቃድ የተወለደ ግን እንደ ርኩስ ስለሚቆጠር የማደግ ዕድል አያገኝም። የማስወረድ ዘዴውም ልምድ ያላቸው ሰዎች በማህፀን ውስጥ ያለውን ጽንስ ጭንቅላቱን ከውጭ በኩል በመዳሰስ ሲያገኙት ጭንቅላቱን በሁለት አውራ ጣታቸው ወደ ውስጥ ደጋግመው በመጭመቅ ሲል ካርለት ፊቷ በስሎ የተበላሸ ቲማቲም መሰለ። ከንፈሮቿ ተንገረገቡ፣ መላ አካሏ ራደ። ከሎ ግን ንግግሩን ቀጠለ። በዛ ሁኔታ እንድታስወርድ ያደርጓታል። ከተወለደ ግን ሕፃኑ ጫካ ይጣላል። ስለዚህ አንድ የሐመር ሴት በሽማግሌዎች ፈቃድ ማርገዟ ከታወቀ በኋላ ከባሏ ጋር ግንኙነት ሳታረግ ጽንሱ አድጎ መውለጃዋ ሲደርስና ምጥ ሲይዛት በአካባቢዋ የሚኖሩ ሴቶች ይሰበሰቡና እጅና እግሯን ጥፍር አድርገው ይዘው አፍንጫዋን ያፍኗታል። ይህም ልጁ የእናቱን ማህፀን ለቆ ተፈትልኮ እንዲወጣ ያደርገዋል ሲል ካርለት ፍርሃት መላ አካሏን አንገጫገጨው። እሷም እንደታፈነች ሁሉ ልቧ ዘለለባት። ውልጃ ባፈና፣ በምጥ ላይ ሌላ ምጥ። ከሎ ግን ጨዋታውን ቀጠለ። እንግዲህ እንደ ነገሩ ታርሳ ራቁቱን ለተወለደው ሕፃን መታቀፊያ፣ ፎጣ፣ ሙቀት፣ ጂኒ ጃንካ ሳያስፈልገው የቡና ውሃ በማጠጣት አቀባበል ይደረግለታል። ልጁ ቆሮንና ሙቀቱን ተቋቁሞ አደግ እያለ ሲመጣ ግን እናቱ ከማማጥ በላይ ትጨነቃለች። አባትም ውስጥ ለውስጥ ይሳቀቃል። የሚጮኸው ጅብ ሆድ ዕቃዋን፣ የከሎ ወሬ ደግሞ ሕሊናዋን አተረማመሰባት። ትሰማዋለች። የምትሰማው ግን ለማወቅ ሳይሆን በቃ ከአቅሜ በላይ የሆነ አስፈሪ ነገር ነው ብላ መናገር ተስኗት ነው። ደንታቢሱ ከሎ ግን ጨዋታውን ቀጠለ። በሐመር ማህበረሰብ ላም፣ በሬ፣ በግ ጥርስ የሚያበቅሉት በታችኛው ድዳቸው ስለሆነ ቅዱስ ሲባሉ፣ አህያ፣ ፈረስ፣ ጅብ ደግሞ ጥርስ የሚያበቅሉት በላይኛው ድዳቸው በመሆኑ እርኩስ ይባላሉ። የሰው ልጅም የመጀመሪያውን የወተት ጥርስ ማብቀል የሚገባው እንደ ቅዱሳን እንስሳት በታችኛው ድዱ መሆን ሲኖርበት እንደ እርኩሳን እንስሳት በላይኛው ድዱ ካበቀለ ከርኩሳን እንስሳት እንደ አንዱ ስለሚቆጠር ለማህበረሰቡ አይበጅም። ቢያድግም አባቱን የሚጋፋ፣ የሚገድል፣ የሚበጠብጥ ስለሚሆን ገፊ ወይም በአካባቢው አጠራር ሚንጊ ተብሎ ይጣላል። ጥርስ እንደ ማብቀሉ ሁሉ መውለቁ ላይም በቅድሚያ መውለቅ የሚገባው በታችኛው ድድ የበቀለው ጥርስ መሆን ሲገባው በላይኛው ድዱ የበቀለው ጥርስ ቀድሞ ከወለቀ ሚንጊ ነው ተብሎ አሁንም ይጣላል። ከዚህም በተጨማሪ ሕፃኑ የታችኛው ጥርሱ ከመውለቁ በፊት በአጋጣሚ እንኳ ወድቆ ወይም በሌላ ምክንያት የላይኛው ጥርሱ ቢወልቅ ሚንጊ ተብሎ ከማህበረሰቡ እንዲወገድ ይደረጋል። ከሎሆራ ይህ አለና እና እኔም እንደነገርኩሽ ሚንጊ ነኝ አላት። ታዲያ አንተ ሚንጊ ነህ ተብለህ ተጥለህ ነበር? ካርለት ካለ ማብራሪያ መልሱን ባሉታ ወይም ባዎንታ እንዲመልስላት በህሊናዋ እየተማጸነች ጠየቀችው። አዎ ብሎ ጭንቅላቱንና ትከሻው ላይ በጦር የተወጋውንና በድንጋይ የተፈነከተውን አሳያት። ከዚያ ቀና ብሎ ጨለማውንና ከዋክብቱን ተመለከተና እንዴት አድርገው እንደጣሉት ጨዋታውን ሲቀጥል ካርለት በህሊናዋ ከሎ ለእኔም የሚያዝን አንጀት ይኑርህ እንጂ በማለት እየተብሰከሰከች የማይቀርላትን ጨዋታ ለመስማት ጉንጯን በጣቶቿ ተደግፋ አይኖቿን በማፍጠጥ አይን አይኑን ተመለከተችው። እኔ የተወለድኩት ሐመሮች ተሰባሰቡበት ከሚባለው የቡስካ ተራራ ስር ላላ ከተባለው መንደር ነው። እናቴ በንቲ ኃይሎ ትባላለች። አባቴ ደግሞ ሆራ ሸላ ይባላል። እናቴ ለአባቴ አምስተኛ ሚስት ስትሆን አምስት ልጆችም ወልዳለታለች። እናቴ በልጅነቴ ሁልጊዜም በምትለብሰው ቆዳ ሸፈን አድርጋ ከሰውነቷ ጋር ትለጥፈኝና ስቅስቅ ብላ ስታለቅስ ቆይታ ጨዋንዛ በሚባል ሸካራ ቅጠል ጥርሴን ትሞርድልኝ ነበር። በወቅቱ ባይገባኝም ኋላ ኋላ ግን የተጣልኩበትን ምክንያት ስሰማ የጥርስ አበቃቀሌ ሁኔታ በትክክለኛው መንገድ ማለትም መጀመሪያ በታችኛው ድዴ ቀጥሎ በላይኛው ድዴ ነበር አሉ የበቀለው። ይሁን እንጂ አንድ ጊዜ ጥጃ ለመመለስ ስሮጥ ወድቄ የላይኛው ጥርሴ አንዱ ወለቀ፣ አንደኛው ደግሞ ተሸረፈ። እንዳበቃቀሉ ሁሉ በቅድሚያ የታችኛው ድዴ ላይ የበቀለው ጥርስ መውለቅ ሲገባው የላይኛው ጥርሴ ቀድሞ በመውለቁ ለአደጋ ተጋለጥኩ። እናቴ በሸካራው የጨዋንዛ ቅጠል ጥርሴን ስትሞርድልኝ የነበረው ለካ የታችኛው ድዴ ጥርስ ቀድሞ የወለቀ ለማስመሰል ኖሯል። ይሁን እንጂ ጥረቷ ከንቱ ነበር። ወድቄ ሳለቅስና ጥርሴ ወልቆ ያዩኝ ሰዎች ለሽማግሎች መንገራቸው አይቀሬ ነበር። እናም አንድ ቀን አባቴ ባልነበረበት ወቅት ሚንጌ የተባሉ ልጆችን የሚጥሉ ሽማግሌዎች ወደኛ ጎጆ መጡ። እናቴ ከርቀት እንዳየቻቸው ሰውነቷ እየተንቀጠቀጠ ሰውነቴን እምቦሷን እንደምትልስ ላም እየሳመችና እየላሰች አለቀሰች። ከእናቴ ጋር በተለያየ አጋጣሚ እንለያይ ነበር። ከብቶች በድርቅ ጊዜ ርቀው ሲሄዱ፣ ወደ ማሳ፣ ለገበያ ወዘተ ስትሄድና 2ና 3 ቀናት አልፎ አልፎ ደግሞ ከዚያ በላይ እንለያያለን። ታዲያ ስንለያይ እናቴ ታለቅሳለች። እኔ ግን የእሷ ሁኔታ ቢረብሸኝም ቶሎ ወደ ጨዋታ ይመለስ ነበር። የዛን ቀን ሽማግሎች ጥርሱን አስወልቀን እናምጣው ብለው በጠንካራው እጃቸው ትንሿን እጄን ሲጨምቁ እምባዬ ሳያቋርጥ ይንዠቀዠቅ ነበር። እናቴ ሽማግሎች ጥርሱን አስወልቀን እናምጣው ብለው ሲጠይቋት ካለምንም ተቃውሞ ገፋ አድርጋ አሳልፋ ብትሰጠኝም ትከሻዋን በሁለት እጆቿ አቅፋ ድምጿን አጥፍታ አምርራ ስታለቅስ ለአደገኛ ሁኔታ እንደተጋለጥኩ ገመትኩ። ሆኖም ግን ምን እንደሚደርስብኝና ለምንስ እንደምቀጣ አላወቅኩም ነበር። ሁለቱ ሰዎች ከመንደራችን እያራቁ ሲወስዱኝ እናቴ እጇን እያርገበገበች ስታለቅስ ትታየኝ ነበር። እንዲያውም እስካሁን ድረስ እንኳ ሰው